ክፍል 14። በስነ ምግባር የተዋበችዋ ሰለፍይ እንስት ማነች? የቷ ነች? ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? በመላው ዓለም የምትገኙ ውድና የተከበራችሁ የሑረልዒን የሱና መድረሳ ቤተሰቦች በሙሉ የአላህ ሰላምና እዝነት በእናንተ ላይ ይስፈን። በዛሬው ፕሮግራሜ እንግዲህ ከባለፈው የቀጠልነውን ፕሮግራማችንን እንማማራለን ኢንሻአላህ። ሁላችሁም እንደምታውቁት በአዲሱ የትምህርት ዘመናችን እጅግ በጣም ለህይወታችን በተለይ በተለይ ለሴት እህቶቻችን ትልቁ ስንቃቸውን ከተቅዋ ከተውሂድ በመቀጠል የሴት ልጅ ትልቋ ስንቅ ትልቅ ውበቷ ሐያዋ ነው፣ ትልቅ ጌጧ ነው። ስለዚህ ትልቅ ሀብቷ የተማማርን እንገኛለን። ብዙ እህቶች ሐያእን የመሰለ ሀብታቸውን እንዲሁ በቀላሉ ጥለውታል፣ ዘንግተውታል። ይሄ መሆን የለበትም። ሐያ የሌላት ሴት ማለት ያው ፍሬን የሌለው መኪና ማለት ነው። ሐያ የሌላት ሴት ማለት ልጓም የሌለው ፈረስ ማለት ነው። በቃ ልጓም የሌለው ፈረስ አልተገራም፣ ስድ ነው፣ እንደፈለገ ነው፣ ወደ ፈለገበት ቦታ ይሄዳል፣ እንደፈለገ ይራገጣል ሰው። ሴት ልጅ ደግሞ ፍሬን አላት፣ የራሷ አላህ ስብሓነሁ ወተዓላ የሰጣት ልዩ ውበት ሐያ። አልሐያኡ ሚነል ኢማን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብዙ ሰው ኢማኑን አጥቷል ሐቂቃ። ስለዚህ እባካችሁ የሐያ ጉዳይ ትኩረት ሊሰጥበት ይገባል ማለት ነው። እኛም እያየን ነው። እንግዲህ ሐያ ካጡ ሴቶች መካከል እንግዲህ ሐያ ከሌላቸው ሴቶች መካከል ስለ እነርሱ ከተዘገቡ ሐዲሶች መካከል አስፈሪውን ሐዲስ እየተማማርን ነው። እንግዲህ ከባለፈው ሳምንት ጀምረን ነቢዩ ዓለይሂ ሰላቱ ወሰላም በግልጽ የነገሩን ትልቅ አስፈሪ ሐዲስ አለ ብለናል። ማ ተረክቱ በዕዲ ፊትነተን አደረ ዐለ ሪጃል ሚን ኒሳ የሚለው ዛሬም እዚያው ላይ ነን። ይሄ ሐዲስ የሚመለከታቸው አያሌ ሴቶች ስላሉ ማለት ነው። ዛሬም ከዚህ ዛቻ ከዚህ ማስጠንቀቂያ ውስጥ ያልወጡ አሉ። ጎጂ የሆኑ ሴቶች፣ ጎጂ የሆኑ አውዳሚ የሆኑ። ይሄን ማወቅ አለብን፣ መጠንቀቅ አለብን። ስለዚህ እንግዲህ የሴትን ልጅ አደገኛነት እያየን ነው። ነቢዩም አደገኛ ነች፣ ትልቅ ጎጂ ነች፣ እጅግ በጣም አደጋዋ የከፋ ነው ብለውናልና ይሄ ሁሉ ለምንድን ነው የተባልሽው? ምንድን ነው እንደዚህ አደጋ እንድትሆኝ ያደረገሽ የሚለውን ምክንያቱን እያየን ነው። እንግዲህ ምክንያቶችን እያየን ነው። ሴት ልጅ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ደረጃ ለምንድን ነው የገለጿት? ምን ክፍተት ቢኖርባት ነው ብለን እንግዲህ አንድ ሶስት ምክንያቶችን ዛሬው ጋር ማለት ነው እንማራለን። ከዚህ በፊት እንግዲህ ሁለቱን አይተናል። የመጀመሪያው በያኑ ደውሪ ሸይጣን ፊ ፊትነት ኒሳ ነው። እንግዲህ ትልቁ ማነጣጠሪያ ነጥቡ የሸይጣን ወንድ ልጅ ከጥቅም ውጭ ለማድረግ በሴት በኩል ነው ፊትናውን የሚለኩሰው። ፊትናውን የሚለኩሰው በሱ በኩል ነው ብለናል። ይሄ አንዱ ምክንያት ነው። ሸይጣን በዋናነት ግቡን ለመምታት እንግዲህ ማነጣጠሪያ ነጥቡ ጎል የሚያስቆጥረው ወንዶችን ከጥቅም ውጭ ለማድረግ ሴቶችን ይጠቀማል። ይሄ አንዱ እና ዋናው ጎጂ የሆንሽበት ነው።
ሌላው በሁለተኛነት ያስቀመጥነው ምክንያት ምንድነው? የሰው ልጅ በባህሪው بيان ضعف الإنسان الفطري في مواجهة هذه الفتنة። የሰው ልጅ ተፈጥሮ ደካማ ነው። ሸህዋን የሚከላከልበት ሸህዋን የሚጋፈጥበት አቅሙ የላላ ነው፣ የላሸቀ ነው። በቀላሉ ከጥቅም ውጭ ይሆናል። ብዙ ሰው በሸህዋ ይፈተናል። አዋቂ ነው፣ ዑለማ ነው፣ ኡስታዝ ነው፣ ሼኽ ነው፣ ቃልቻ ነው፣ ባለትዳር ነው፣ አባት ነው፣ የሀገር ሽማግሌ ነው፣ ጥሩ ሰው ነው የተባለ ሰው ዋስትና ያለውም በሸህዋ በኩል ሁሉም ይፈተናል። እኔ ልጅ አለኝ፣ እኔ ልጅ ልጅ አይቻለሁ የሚባል ነገር አይሰራም። እኔ ኡስታዝ ነኝ፣ እኔ ኢማም ነኝ፣ እኔ ቃዲ ነኝ አይሰራም ሸህዋ ጋር። ስለዚህ ይፈተናል፣ ትፈትኘዋለሽ። ለዚያ ነው ጎጂ የተባልሽው። ተጠንቀቂ፣ አላህን ፍሩ። የትም ቦታ ዛሬ ላይ የዲን ተማሪ ስለሆንሽ አይደለም፣ አገርሽ ስትገቢ ምንም የሱና ሽታ የሱና ምልክት የሌለበት ገጠር ውስጥ ስትገቢ እንኳን አላህን ማስታወስ አላህን መፍራት አለብሽ። በጣም በሚያሳዝን መልኩ ጠንካራ እህቶች ከስራ መልስ ከአረብ ሀገር መልስ ወደ ገጠሩ የሀገራቸው ክፍል ሲገቡ በቃ ይፈተናሉ፣ ይፈተናሉ፣ በር ይከፍታሉ። የመጀመሪያው አቅማቸው ይሟሻል፣ ይላላል። ከዚያ በኋላ ወንድ ጋር መቀራረብ ይጀምራሉ። ኒቃባቸውን እኮ እንደለበሱ በኒቃባቸው ላይ ይፈትኗቸዋል፣ ይተሻሿቸዋል፣ ገልጠው ለመሳም ይፈልጓቸዋል። እናውቀዋለን እኮ ይሄ ሲጋራ ጫት የሚበላ ማህበረሰብ አንቺን ለማውደም ነው ፍላጎቱ። ይሄ ሶላት የማይሰግድ ማህበረሰብ፣ ይሄ በሐሜት በሽርክ በቢድዓ የቆሸሸ ማህበረሰብ አንቺን ውዷን ንጹህ የሆንሽውን እንስት ሰለፍዬ እንስት ነው የሚፈልገው ለማውደም ከጥቅም ውጭ ለማድረግ። ጎኑ ያለችውን አይፈልግም። አንቺን ንጹሃን ለመበከል ነው የሚፈልገው። ስለዚህ ወደ የሰርጉ ወደ የምኑ ወጣ ወጣ ስትይ ሸይጣንን መሳሪያ ያደርግሻል፣ ከጥቅም ውጭ ተበልተሽ ትቀሪያለሽ። ባጭሩ አያሌ እህቶቻችን እንደዚህ ነው። በከተማም ደግሞ በዘመናዊነት በየሰርጉ ቤት በተለያዩ ፕሮግራሞች በየምን እየተባለ በየትምህርት ቤት በየአካዳሚኩ በኮሌጁ በምኑ ይባላል ግንኙነት ይጀመራል። ከዚያው በጥቅም ውጭ ትሆኛለሽ ማለት እና የሰው ልጅ ይህን የሸህዋን ፊትና መጋፈጥ ይከብደዋል። በአንቺ በኩል የሚቀሰቀስን ፊትና ማለት ነው። ይሄ ሁለተኛው ምክንያት ነው። ሌላው ሶስተኛው አደጋ ያደረገሽ ሶስተኛው ምክንያት በያኑ ደውሪ አዕዳኢል ኢስላም የኢስላም ጠላቶችን ዓላማ አለመረዳትሽ ነው። ሌላው የኢስላም ጠላቶች በእስልምና ላይ የሚያሴሩትን ሴራና ደባ አለመረዳትሽ ነው። ሌላው ጎጂ ያደረገሽ ነብዩ ዓለይሂ ሰላቱ ወሰላም እኮ ያውቁታል፣ አላህ አሳውቋቸዋል። ወደፊት ምን አይነት ሴቶች እንደሚመጡ እኮ ነግረውናል። ካሲያቱን ዓሪያት ብለው ነግረውናል እኮ። ለብሰው እንዳለበሱ የሆኑ ለብሰው ራቁት የሆኑ ሴቶች ብለውናል። የጀነትን ሽታ አያገኙም ብለውናል። ዛሬ እኮ የምዕራቡ ዓለም የኢስላም ጠላቶች እርቃንነትን nudism ይባላል። Nude እርቃን ማለት ነው። Nude እና nudism ይሄ እርቃንነትን እየሰበኩ ነው። ሴት ልጅ መብት አላት። የሴት ልጅ እኩልነት፣ የፈለገችውን መልበስ፣ የፈለገችውን መርጣ ማግባት። እስላምም አልከለከልም መርጠሽ እንድታገቢ ሸሪዓው ሰጥቶሻል ይሄን እድል። ነገር ግን ተበሩጅን ከልክሎሻል። እንደፈለግሽ እየተገላለጥሽ በየመድረኩ እንደፈለግሽ እያስካካሽ እንደፈለግሽ በቃ ሀያእሽን አውልቀሽ ጥለሽ የማንም ለሃጭ የማንም ለሃጫም መጫወቻ እንድትሆኚ ነው ምዕራቡ ዓለም እየሰበከሻለሁ። ይሄንን ሴራ አንቺ አልተረዳሽም። ምዕራቡ ዓለም በሴት ልጅ እኩልነት ስም ባንቺ ስጋ ነው መነገድ የሚፈልገው። አንቺን የዝሙት ባሪያ ማድረግ ነው የሚፈልገው። አልተረዳሽም እህቴ። አንቺ ግን ይሄን ስላልተረዳሽና ተንኮላቸውን ስላልነቃሽባቸው ትልቅ ጎጂ ተብለሻል። አደረ ኒሳእ ነሽ። ይህን ምን ታደርጊ ከሆነ ማለት እስልምና በእንክብካቤ ነው የያዘሽ፣ እንድታድጊ እንድትመነደጊ፣ ወልደሽ ከብደሽ በክብር በተቅዋ በሐያ እንድትኖሪ ነው። ወደዚህ ምድር ስትመጪ ማህበረሰብን ሐላል በሆነ መልኩ እንድታበረክቺ። ይሄ ነው እኮ ሴት ልጅ፣ ይሄ ነው እኮ ግቧ። የመጀመሪያው ትልቋ ግብ ልክ እንደ ወንድ ልጅ ተመሳሳይ ግብ አለ፣ አላህን መገዛት ነው። ለተውሂድ ነው የመጣሽው። ከዚያ በበለጠ በሐላል በሆነ መልኩ አንቺም ረክተሽ ባልሽን አርክተሽ ለኢስላም ጠቃሚ ትውልድ ነስልሽ ተጠብቆ ዘርሽ ተጠብቆ ከዝሙት የጸዳ ማህበረሰብ አንቺ ሰበቡ ነሽ እንዲፈጠር ነው የሚፈለገው። ይሄ ነው ያንቺ ግብ። ይሄ ደግሞ ሊሆን የሚገባው በሐያ በሐላል በትዳር ተውበሽ ቤትሽ በስነ ስርዓት ተቀምጠሽ የሚጠበቅሽን ስትፈጽሚ ነው። ከዛ ውጭ ግን ይሄ ወጣ ወጣ አደጋ አለው ነው እህቶቼ። እንግዲህ دور الشيطان في هذه الفتنة دورا كبيرا ماكرا، فإن دور جنوده وأوليائه من الكفرة والمنافقين والفساق لا يقل مكرا وتأثيرا. እንግዲህ የሸይጣንን ደውር የሸይጣንን ዓላማና ግብ ከዚህ በፊት አይተናል። ከዚያ ባለፈ ደግሞ የሸይጣን ሰራዊቶች አሉ፣ ካፊሮች፣ ሙናፊቆች፣ ፋሲቆች አሉ። የእነሱም ሴራ ቀላል አይደለም። ትልቅ ተጽዕኖ አለው። ትልቅ ተጽዕኖ አለው። ለቀድ አኽበረና አላሁ ተዓላ ዐን ሀደፊ ሃኡላእ ወጋየትህም ልመንሹዳ። አላህ ስብሓነሁ ወተዓላ ነግሮናል። ስለ እነዚህ የኢስላም ጠላቶች ሴራ ነግሮናል። ሀደፋቸውን ቁልጭ አድርጎ ነግሮናል። ጋያቸው በጣም እንዲህ በቀላል አይደለም፣ ሩቅ ነው። ዘመን ተሻጋሪ የሆነ ግብ ነው ያላቸው። ዛሬ ላይ አንቺን እየተፈታተኑ ትልቁ ግባቸውን ግን ለልጅ ልጅሽ ነው እየጣሉ ያሉት። ምናልባት አንቺ ወጣ ገባ እያልሽ ልትፈተኝ ትችያለሽ። ወጣ ገባ ወጣ ገባ 100% ከጥቅም ውጭ ላትሆኚ ትችያለሽ። ግን ወጣ ገባ ታያለሽ፣ ትፈተኛል። ልጅሽን ግን ያሟሽሹታል። ዛሬ አንቺ ተስተካክለሽ ተንኮላቸውን ነቅተሽ በሂጃብ በኒቃብሽ ምንትኮሪና ምንትዋቢ ከሆንሽ ለልጅሽም አሻራ እያስቀመጥሽ ነው። ለልጅ ልጆችሽም ትልቅ ትልቅ ማስታወሻ እያስቀመጥሽ ነው ማለት ነው። እና እህቶቼ ቀላል ነገር እንዳይመስለን፣ ቀላል ነገር እንዳይመስለን ሐቂቃ። እና አላህ ምን አለን ተንኮላቸውን ሲገልጽልን በሱረቱ ኒሳ አንቀጽ 27 ላይ ወላሁ ዩሪዱ አን የቱበ ዐለይኩም፣ አላህ ስብሓነሁ ወተዓላ እናንተን ይቅርታ ማለት ነው የሚፈልገው። ወዩሪዱ አለዚነ የተቢዑነ ሸሃዋት፣ እነዚያ ግን ስሜታቸውን የሚከተሉት የኢስላም ጠላቶች ምንድነው ፍላጎታቸው? አን ተሚሉ መይለን ዐዚማ፣ ትልቅ መዘንበልን ትልቅ መንገድ መሳትን እንድትስቱ ነው ይለናል። አላሁ አክበር። አላህ ይኸው ነገረሽ እኮ ዛሬ አንቺ እንደፈለግሽ እንድትጃጃይ ያለምንም ገደብ የሀያእን ካባው ልቀሽ እንድትጥይና እንድትጃጃይ ነው እነሱ የሚፈልጉት። የሸህዋ ሰዎች በጎንሽ እኮ ብዙ አለ፣ አንድ ሁለት ብለሽ መቁጠር ትችያለሽ። ያንቺን ሂጃብ ገፎ ያንቺን ፎቶ ማየት የሚፈልግ አለ። ይህ እኮ ነው የሸህዋ ቤተሰቦች እንደዚህ ናቸው። ስሜት አምላኪያን እንዲህ ናቸው።
አንቺን ምርጧን ሰለፍይ እንስት ማውደም ነው የሚፈልገው። በቃላት ያቀልጥሽና የሌለሽን ክቦ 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 ሰማይ ሰቅሎ መሬት ነው የሚፈጠፍጥሽ። ሰማይ ይሰቅልሻል በቃሉ ጅንጀና፣ በውሸት ቃላቶች ሰማይ ይሰቅልሻል፣ ላይ ያደርስሻል። ከዚያ በኋላ ሐራም ላይ ጥሎ መሬት ነው የሚፈጠፍጥሽ። አላሁ አክበር። ይሄ ነው እኮ፣ ይሄው አላህ ነገረን። አላህ ሁሌም ለኛ ይቅርታን ነው የሚመኘው። ከኛ የሚፈልገው ወደ እሱ እንድንመለስ በእሱ መንገድ ቀጥ እንድንል ነው። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما። እነዚያ የእስላም ጠላቶች፣ ካፊሮች፣ ሙናፊቆች፣ ሙብተዲዖች፣ ሙሽሪኮች ግን ሁሌም መንገድ እንድንስት ነው የሚፈልጉት። እነዚያ ያመኑት እነዚያ ምርጥ የአላህ ባሪያዎችን ማጉደፍ ነው የሚፈልጉት። ለምን ትጎድፊያለሽ እህቴ? በቃ ጠንቃቃ ምርጥ ጠንካራ ሰው መሆን አለብሽ። ምን ችግር አለ? ምንድን ነው ችግሩ? የሆነ ሰው መጥቶ አንቺን መንገድ ስላሳተሽ በወንጀል ስላቆሸሸሽ እወድሻለሁ አፈቅርሻለሁ ብሎ በሐራም ሲያቆሽሽሽ እንዴት አንቺ ፈቃደኛ ትሆኛለሽ? አላሁ አክበር። በጣም እኮ ቀላል ነገር ነው እኮ፣ ለምን አንነቃም? ይሄ ዛሬም ነገም ከነገ ወዲያም በገጠር በከተማ በየትም ዓለም የማይለወጥ አቋም ነው ሊሆን የሚገባው። በምንም ተአምር ሊቆሽሽ አይገባም ስብዕናችን። አላህ የሰጠን የሐያ ጌጥ በአላህ ጠላቶች ሊወልቅ ሊጎድፍ አይገባውም። በቃ እስልምና ለሴት ልጅ የሰጣት የራሱ የሆነ ክብር አላት። አለቀ። እኩልነት ነው። ሱሪ ልበሺ፣ እንዲህ አድርጊ፣ አደባባይ ውጪ፣ fashion show ተማሪ፣ ፊልም ሰሪ መሆን አለብሽ። ውሸት ነው ሁሉ። እንደ ወንድ ልጅ በደንብ በቃ ሰርተሽ የምትፈልጊውን ነገር አሳክተሽ መኖር አለብሽ። ይህ የራሱ የሆነ እስልምና የራሱ ሆነ ያስቀመጠ ሴት መስራት ካለባት እንዴት መስራት አለባት ተቀምጧል እንጂ ዝም ብሎ በመሰለኝ ደሳለኝ መሄድ ጉዳይ አይደለም ማለት ነው። ወአኽበረና አላሁ عن محبتهم لشيوع الفواحش فينا وتوعدهم قائلا إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم። أبشري፣ አላህ ይኸው ቃል እየገባ ነው። አንቺን የሚያጎድፉ ሰዎች ያችን እነዚያን ያመኑ ሰዎችን በእነሱ ላይ ቆሻሻ ነገር እንዲሰራጭባቸው ስማቸው እንዲጎድፍ፣ ይሄ በእናታችን አይሻ ላይ በተሰራባቸው ኢፍክ ምክንያት የወረደ የቁርአን አንቀጽ ነው። እናታችን እኮ በነቢዩ ዓለይሂ ሰላቱ ወሰላም ዘመን በዝሙት ሙናፊቆች ስማቸውን አጉድፈውት ነበረ። እና አላህ ምን አለ? ኢነ ለዚነ ዩሒቡነ፣ እነዚያ የሚወዱ ሰዎች አንተሺዐ አልፋሒሸቱ መጥፎ ነገር እንዲሰራጭባቸው ፊለዚነ አመኑ በእነዚያ ባመኑት ሰዎች ላይ ያለ ስራቸው ስራ እንዲለጠፍባቸው የሚያደርጉ ሰዎች ለሁም ዐዛቡን አሊም ፊ ዱንያ ወልአኺራ፣ በዱንያም በአኺራም ከባድ ቅጣት አሳማሚ ቅጣት አለባቸው ይላል። ወላሁ የዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይለናል። ስለዚህ እኛን ጠንክር። የሆነ እኮ ሐሜት ባንቺ ላይ ለቀው ከባልሽ ከምትወጁ ቤተሰብሽ ሊነጥሉሽ ይችሉ ይሆናል። ግን አላህ ይኸው ይበቀልልሻል። አንቺ ብቻ ጠንክሪ። ይቺ ዱርዬ ናት፣ እሷ እኮ ዝሙተኛ ናት፣ እሷ ምላሳም ናት ልትባይ ትችያለሽ። በሰለፎች መንገድ ላይ ቀጥ ስትይ አውቃ እኮ ነው የተሸፈነችው እንዳትታወቅ እንጂ ዝሙተኛ ናት ሊሉሽ ይችላሉ። ወላሂ አላህ እያለ ነው። እነዚያ ስሜታቸውን አምላኪ የሆኑ ሰዎች እነዚያ ፍሕሻ መጥፎ ነገር፣ እኩይ ተግባር፣ መጥፎ ነገር በአማኞች ላይ እንዲሰራጭ እና ስማቸው እንዲጎድፍ የሚያደርጉ ሰዎች በዱንያም በአኼራም አሳማሚ ቅጣት አለባቸው እያለን ነው።
እና ባካችሁ እህቶቼ ወላሂ አላህን መፍራት ይገባናል። አለበለዚያ በጣም በጣም በተለይ በተለይ የኛ ዘመን በጣም ከባድ ዘመን ላይ ነው ያለነው ማለት ነው። ኢንሻአላህ የምዕራባውያን ሴራ ቀላል እንዳይመስለን፣ ቀላል እንዳይመስለን። 100% የምዕራባውያን ሴራ ከሸሪዓችን 100% በተቃርኖ ነው የሚጓዘው። ይሄ ደግሞ ማንም ማንም የሚጠፋው የለም። እንቅስቃሴያቸው ዓላ ሙናቀደት ሸሪዓ ወሙዓነደቲሃ ሽብረን ቢሽብረን፣ ስንዝር በስንዝር የሰለፎችን መንገድ ድምጥማጡን ለማጥፋት ነው ምዕራቦች እንቅስቃሴያቸው። ቢአስሉቢን ኸቢት፣ በጣም መጥፎ በሆነ እጅግ በረቀቀ የተንኮል ዘዴ በሸህዋ በተቀባ ሰው አዳልጦት በቃ እንዲወርቅ ሁሉም ሰው የእነርሱ ባሪያ እንዲሆን ለማድረግ ነው ጥረታቸው። ከእስልምና ለማውጣት ነው ጥረታቸው። ለምሳሌ فبينما نادت شريعة الرحمن بتحريم الزنا وجعلته جريمة من الجرائم الكبرى التي توجب ألم العقاب። ለምሳሌ ሸሪዓችን ዚናን ሐራም አድርጎታል፣ በጣም ትልቅ ወንጀል ነው ብሎ አላህ በቁርአኑ አሳውቆናል። እነዚህ መጥፎ እኩይ የሆኑ የኢስላም ጠላቶች ግን ጀዐለሃ ሃኡላኢ ሚነል ሁርያት ሸኽስያ፣ ይሄ ግለሰባዊ ነጻነት ነው። አለቲ ተተከፈል ቀዋኒነሁም ቢሒማየቲሃ፣ ይሄ ሰብአዊ መብት ነው። ማንም ሰው ከማንም ሰው ጋር ፈቃደኝነት ላይ እስከተመሰረተ ድረስ ግንኙነት መፈጸም ይችላል፣ ግብረ ስጋ ግንኙነት ሴክስ ማድረግ ይችላል ብለው ነው ያስቀመጡት። ይሄ ይታወቃል። ይኸው ዓለም እኮ በዝሙት ጨቅይታለች፣ እያየን አይደል እንዴ? አላህ የጠበቀው ሲቀር እኮ ሁሉም እየተጨማለቀበት ያለ ነገር ነው እኮ። በቃ ይሄ ሰብአዊ ግላዊ መብት ነው፣ ሰዋዊ መብቱ ነው፣ እንደፈለገ መሆን ይችላል፣ መደሰት ይችላል ነው ምዕራባውያን። እስልምና ደግሞ ይሄን አይፈቅድም። በሐላል እስከ አራት አግብተህ በስነ ስርዓት መኖር ትችላለህ ነው። በሐላል በኒካህ ነው። ከዚያ ውጭ በወንድና በሴት መካከል ያለ ግንኙነት ድንበር ተበጅቶለታል ማለት ነው። ሀያእሽ ሊከለክልሽ ይገባል። የፍቅር ግንኙነት ፍቅረኛዬ ልጠናና ቅብጥርሶ ምናምን የሚባል ነገር የለም እንደ እስልምና። ሀያእሽ ሊመራሽ ሊገራሽ ይገባል ማለት ነው። ወበይነማ ሰመት ሸሪዓቱ አልፈዋሒሽ ቃዙራት ወአውሳኽ። ይህንን ዚና ሸሪዓችን ምንድን ነው ያለው? ቆሻሻ ነው፣ መጥፎ ነው፣ አውዳሚ ነው ሲለው ብሎ ሲሰይመው፣ ይሄ ምዕራቡ ተንኮለኛ ማህበረሰብ ግን ምን አለው ዚናን? ፈቀድ ሰማሃ ሃኡላኢ ዓላቃቱን ዓጢፋ ሮማንስያ፣ ፍቅር ነው አሉት። የፍቅር ግንኙነት ነው። ወልዒያዙ ቢላህ። እንግዲህ ዝሙትን ማለት ነው። ይሄ ነው እየተሰበከልሽ፣ ይሄ ነው እየተመከረ ያለው። የፍቅር ጓደኛ አለህ እኮ ነው የሚባለው፣ ዝሙቱም ማለት ነው። የፍቅር ጓደኛዬ ጋር እንዲህ አድርጌ፣ girlfriend ኤ ጋር እንዲህ አድርጌ፣ boyfriend ኤ መጥቶ ከእሱ ጋር ይሄን አሳልፌ እንደዝና እኮ ነው የሚወራው በምዕራቡ ዓለም። ይሄን ተንኮል ማወቅ አለብሽ። ይሄ ዝሙት ነው። እነሱ ግን ስሙን ቀየር አድርገው ምን አሉት? የፍቅር ግንኙነት romance ነው። علاقات عاطفة ጣፋጭ የሆነ ምርጥ ግንኙነት ነው ይላሉ። ይሄ ቆሻሻውን እስልምናው فواحش ነው ያለው፣ ዚና ነው፣ قاذورات ነው፣ أوساخ ነው። الله أكبر። እና እኛ ሰለፍዮች ጥርት ያልን መሆን አለብን። ይሄ በየቆሻሻው እየወደቅሽ የማንም ቆሻሻ መቀበያ መሆን የለብሽም። በቃ ይብቃን። በልዩነት ደረጃው መታወቅ አለበት።
እስልምና የበላይ ነው። አንቺም ከሌሎች ውዳቂ ሴቶች የበላይ መሆን አለብሽ። ይሄን መያዝ አለብን። ደረጃችንንም እንወቅ። እስልምና ከፍ አድርጎናል፣ እኛም ከፍ ብለን መገኘት አለብን። በቃ የምትቸገሩ እህቶች ማግባት በቃ አለቀ። በስነ ስርዓቱ ዒፋሽን ሐያሽን መጠበቅ። ከዛ ውጭ ግን ማንም ቆሻሻ ጋር መዳራት ሐቂቃ ይሄ ትልቅ ወንጀል ነው። የሰለፎችን መንገድ አይደለም። የምዕራቡን ዓለም ተንኮል ማወቅ አለብን። ወበይነማ ጀዓለት ሸሪዓቱ አልሒጃብ ዓላመተ ልኢማን፣ ለምሳሌ ሸሪዓችን ሒጃብን የኢማን ምልክት አድርጎታል። ወሲመተ ጠሃራ ወሸዓረ ልዒፋ ወሰትር وجعلت التبرج كبيرة وفاحشة من أفعال الجاهلية። الله أكبر። ሸሪዓችን ሒጃብን የጦሃራ ምልክት፣ የመጠበቅ፣ የመሰተር ምልክት አድርጎታል። ተበሩጅን በተቃራኒ መልኩ በጣም መጥፎ የጃሂልያ ባህሪ እንደሆነ መገላለጥ ኮንኗል በቁርአኑ። ይሄ የምዕራቡ ዓለም ግን ጀዐለ ሃኡላኢ ልሒጃብ ዓላመተ ተኸሉፍ ወልጅሙድ ወረጅዕያ ቢአሽነዕ ልአውሳፍ። ሂጃብን ምን አደረጉት? የኋላ ቀርነት ምልክት። ተንኮላቸው እኮ ነው። በቃ ይሄ ያለፈው ማህበረሰብ በቃ ይሄ ኋላ ቀር ያልተማረ ጠባብ የሆነ ማህበረሰብ ምልክት አደረጉት። ተንኮላቸው እኮ ነው። አላሁ አክበር። ልክ አንቺ ይሄን ስትባይ ትሸማቀቂያለሽ። መሆን የለበትም። የቀዳሚዎቹ የስልጥኖቹ የምርጦቹ የነዛ ምርጥ ትውልዶች መለያ ነው ሂጃብ። ሐቂቃ የጀነት ሴቶች ልብስ ነው ብናውቅ፣ የተቀዮች ልብስ ነው፣ የስልጡን ማህበረሰብ ልብስ ነው። ራሱን ጠብቆ ሌላው እንዳይጎዳ የማይፈልግ፣ ሌሎችን መፈተን የማይፈልግ አላህን ፈሪ የሆኑ ሰዎች ልብስ ነው ሂጃብ። በጣም በሚያሳዝነው መልኩ ግን በሂጃብሽ ትሸማቀቂያለሽ። ተንኮል ማወቅ አለብሽ። የሆነ ጉዳይ ልታስፈጽሚ ቢሮ ስትገቢ ሂጃብ ስትለብሺ ይከፋዋል የኢስላም ጠላት። ውሸቱን ጥላትነቱን እያረጋገጠልሽ ነው። አንቺም ጠንካራ መሆን አለብሽ። የበለጠ ተሰትረሽ ነው ፊቱ መቅረብ ያለብሽ። መብታችንን ማስጠበቅ የምንችለው በመጀመሪያ ደረጃ ከኛ የሚጠበቀውን ግዴታ ስንወጣ ነው። በሂጃብሽ እየተሸማቀቅሽ ወላሂ ጉዳይ አስፈጽማለሁ ብትይ አይሳካልሽም። ሲጀመር የአላህን ሐቅ ጥሰሻል። በሂጃብ በኒቃባችን ልባችን ድንድን ነው ማለት ያለበት። በሐያእሽ ልብሽ ሙልት ነው ማለት ያለበት። የማንም ፋሲቅ እየመጣ ባንቺ ሂጃብ ሊዘባበት አይገባውም። ይሄን ነው መሆን ካለበት። ይሄ ነው ትልቅ ድል ብሎ ማለት። ይሄ ነው አንዱ የሰለፍይነት መገለጫ ይሄ ነው። እነሱ እኮ ሂጃብን ኒቃብን የኋላ ቀሮች መገለጫ እያደረጉት ለምን ተንኮል ግባላቸዋ። አንቺን አላህ ካመጠቀሽ አላህ ከሰጠሽ ክብር ላይ አውርደው መጣል ስለሚፈልጉ ማለት ነው። ተበሩጅንም እንደዚሁ መገላለጥን የዘመናዊነት መገለጫ ነው ያደረጉት። በተቃራኒ ነው። በአጠቃላይ ከሸሪዓችን ተቃራኒ ነው የምዕራባውያን እንቅስቃሴ ማለት ነው። ወበይነማ ጃአት الشريعة بتحريم النظر إلى النساء الأجانبيات ومصاحفتهن والخلوة بهن وتحريم الاختلاط بين الرجال والنساء جاء هؤلاء الفجار بكسر كل حاجز بين الرجال والنساء فأشاعوا الاختلاط في أماكن العمل والجماعات. الله أكبر። እኛ እስልምናችን ሴትን ማየት፣ አጅነቢይን ሰላም ማለት፣ አጅነቢይን ባገለለ ለብቻ ሴትና ወንድ ብቻቸውን አጅነቢይ የሆኑ ሴትና ወንድ እንዳይገናኝ ከልክሏል። እክትላጥን በአጠቃላይ ሐራም አድርጓል በወንድና በሴት መካከል እስልምናው። ይሄ የምዕራቡ ዓለም ሴራሳ جاء هؤلاء الفجار بكسر كل حاجز بين الرجال والنساء በሴትና በወንድ መካከል ያለን ግርዶ ጠቅላላ ነው ያፈረሱት፣ የሰባበሩት። እንደፈለገ እንዲጃጃል ወንድና ሴት አጅነቢይ የተባለ ተገናኝቶ በቃ እንዲበላሽና እንዲወድም ከተፈጥሯዊ ማንነቱ እንዲያፈነግጥ ነው ያደረጉት። ያም እኮ ነው ዛሬ ላይ ምዕራባውያን ላይ በየጊዜው የሚከሰት በየጊዜው የምናየው አውዳሚ በሽታዎች፣ ቆሻሻ በሽታዎች የሚመጡት ከነሱ ነው። ግንኙነታቸው የቆሸሸ ስለሆነ ማለት ነው። ግንኙነት ባልተፈቀዱ ቦታዎች ላይም ስለሚፈጽሙ በሽታውን በዚያው ላይ ነው የበረከተው። በእነሱ እኛ እየተፈተን ነው። አላህ ይሁነን፣ አላህ ይድረስልን። ፈአሻዑ الاختلاط في أماكن العمل والجماعات የሥራ ቦታ ላይ፣ ሰው የሚሰባሰብባቸው ቦታ ላይ፣ መዝናኛ ቦታ ላይ፣ ሆቴል፣ መገበያ፣ የትም ቦታ ብትሄዱ ኩፋርና ፉጃር ያለበት ቦታ የተነጀሰ ነው። በቃ መዳሪያ ቦታ ሆኗል ዓለም ማለት ነው። እና ከዚህ መንቃት ይህን ተንኮል ማወቅ እንደ ሙስሊም ይጠበቅብሻል እህቴ። አለበለዚያ እዚህ ላይ ጥንቃቄ ካላደረግሽ በእርግጠኝነት ቆሻሻ ማረፊያና የቆሻሻ መሰባሰቢያ ነው። ይህም ብቻ አይደለም፣ በፊልሙ፣ በሙዚቃው፣ በኢንተርኔቱ፣ በሁሉም ነው የዘመቱብን። የፍቅር ዘፈን በቃ እኮ የፍቅር ዘፈን እኮ ሲዘፈን የሱ ታሪክ የተዘፈነለት የሚመስለው አለ። በቃ የሱ ፍቅር እንዲሁ እያለቀሰ ቀን ከሌት የሚሰማለ እኮ ሙዚቃ። ሙዚቃ እኮ ሞባይልሽ ላይ እያየሽ በዩቱብ በቲክቶክ እኔ ሰለፍይ ነኝ የምትል ሴት አለሽ። አላህን ፍሪ። ወላሂ ማንንም እየሸወርሽ አይደለም፣ ራስሽን እያበላሸሽ ነው። ሶላት የለን፣ ዘካ የለን፣ ጾም የለን፣ የሱና ዒባዳዎች ተጠውዕ የለን። ሰኞና ሐሙስ እንኳን የሚጾመው በጣም ቀሊል የለም እኮ። በምዕራቡ ፋሽን ገብተናል። በቃ ተሰብስቦ መጫወት፣ chat ማድረግ፣ አንድ ገጽ ቁርአን መቅራት የሚችል የለም። አላህ ይዘንልን። ሐቂቃ ይሄ የሁላችንም በሽታ የሁላችንም ፈተና ነው። ወንድንም ይመለከታል ይሄ ጉዳይ እና የመጣው ፈተና እንዲህ በቀላሉ የሚታይ አይደለም። ስለዚህ አላህን መፍራት አለብን። ከሸህዋ መውጣት አለብን። ከሸህዋ ስሜት መከተል ይሄን ሁሉ ውድቀት የሚያመጣው እሱ ነው። አላህም ምንድነው ያለው ስለ ፊርዓውን ሲናገር? ፈስተኸፈ ቀውመሁ ፈአጣዑህ ኢነሁም ካኑ ቀውመን ፋሲቂን አለ። ፈሩትና እሱን መርሐባ አሉት። ኢነሁም ካኑ ቀውመን ፋሲቂን። ከዛ በኋላ አላህን ያመጹ ህዝቦች ሆኑ ማለት ነው እነሱ። ዛሬ አንቺ አንድ ዱርዬ እየጀነጀነሽ መርሐባ የምትይ ከሆነ ያው ከፋሲቆች ነው የምትቆጠሪው። አው ዛሬ አንቺ አላህን መፍራት ችለሽ የአላህን ቅጣት ፈርተሽ ከሐራም መነጠል ካልቻልሽ፣ ነገር ግን ከጀርባ በድብቅ ሚን ሸሪ ልወስዋስ ልኸናስ ተብሏል የሚጎተጉትሽ ሊኖር ይችላል። ሚነል ጅነቲ ወናስ አለሃ ከሰውም ከጅንም እኮ አለ ተብሏል የሚወሰውስ ብቅልም ይላል። ጠንከር ስትይ ጥፍት ይላል። በሆነ ሰዓት ደግሞ መጥቶ አንዲት ቃል ወርወር ያደርግልሻል፣ chat ያደርግልሻል፣ ማር ይልሻል፣ ወርወር ያደርግልሻል። ከዛ በር ትሰጨዋለሽ። ይቺ እኮ ናት። በቃ አለቀ፣ ተጀመረ ማለት ይሄ እኮ ሐራሙ እኮ በሩ ተከፈተ። አንቺ እሱ ማር አይደለሽ። ይሄን ነው ማሸነፍ ያለብን፣ ነፍስያችን ነው ማሸነፍ ያለብን። እና የስሜት ሰዎች ፊርዓውንን ፈሩት፣ በቃ ተከተሉት፣ ከጥቅም ውጭ ሆኑ፣ ጠፉ። አላህ ያው አገረቃቸው፣ ታሪኩን እናውቃለንና ذلك أن الإنسان إذا صار عبدا لشهواته سهل على عدوه أن يوجهه كما يريد። እና አንድ ሰው ስሜት አምላኪ ከሆነ ጠላቱ በቀላሉ ነው ወደ ፈለገበት አቅጣጫ እንደፈለገ እንደ ኳስ የሚያንቀረቅበው፣ እንደፈለገ ይጫወትበታል፣ ይለገዋል። ከዛ እዛ ይልከዋል፣ እንደፈለገ ተጫውቶ ይጠቀም። እንደ ከረሜላ እኮ ነው፣ በቃ መጥቶ ነው የሚጥልሽ።
ለትዳርማ የሚፈልግሽ መስመሩን ጠብቆ ነው የሚመጣው። ይህንኛው ግን የአንቺን የልጅነት አበባ እንደ ማስቲካ ካጣጣመ በኋላ ይተፋሻል። እናንተ ውበታችሁ፣ ጊዜያችሁ፣ መድመቂያችሁ በሒጃባችሁ በሐያአችሁ ሊሆን ይገባል። እና ኢንሻአላህ ሶስተኛው አንቺ እጅግ አደገኛና ለጥፋት እንደ ዋና ምክንያት የተወሰድሽበት ምክንያት ይሄ ነው ብሎ ማስቀመጥ ይችላል። አላህ እህቶቻችንን በሐያ በሒጃብ ያድምቅልን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።